ሰዎችዬ ጀበና ላምጣ። ጀበና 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 ጀበና።
ፈታም አሮጊት ሂጂ ኮተታ።
ለሴቶች ነው። ክብደት ወፋፍራም ለሆኑ ሴቶች እንደምታዩኝ ቁምጣ አድርጌያለሁ። ቁምጣ ካረኩኝ ረጅም ጊዜ ሆኖኛል፣ 5-6 ዓመት። ምክንያቱም ኪሎ ጨምሮ፣ ሁላችንም ሴቶች ኪሎ በመጨመር እንቸገራለን ብዙ ጊዜ ማለት ነው። ቀጭን ነበርኩ፣ 8 size ነበርኩ። ከዛ 10፣ 11፣ 16 ወደ 18 እየተጠጋው ነበር። ከዛም በምን took me like 5 ዓመት በምን ቀነሽ በሉኝ። መጠጥ የምጠጡ ከሆነ ቢራም ሆነ anything እሱን መቀነስ፣ ማቆም ባትችሉ መቀነስ፣ ውሃ መጠጣት፣ ብዙ ውሃ የማይጠጡ ከሆነ አልጠጣም ነበር፣ አሁን መጠጣት ጀመርኩ። ሁለተኛ በየቀኑ cook የምታደርጉ ከሆነ በባህላችን cook ስለሚደረግ በየቀኑ cook አታድርጉ። ምግብ enjoy የምታደርጉ ከሆነ በሳምንት 2 ቀን 3 ቀን አድርጎ የቀረውን ነገር ምናምን ብሉ። ሶስተኛ stress ካለባችሁ stress ቀንሱ። Stress ኡን ላሽ በልበሉት፣ ይቀነሳል፣ ይቀነሳል፣ ይቀነሳል። ይሄ መድኃኒት ምናምን አትውሰዱ። Love you all, bye።
ሴቶችዬ እኔን በጣም የሚያፈቅሩኝና እኔን ለማግባት የሚያስቡ ብዙ ሴቶች አሉ። በጣም ከመጠን በላይ ከ plane አብራሪ እስከ እግር አጣቢ፣ ከእግር አጣቢ እስከ ኢንጂነር፣ ከኢንጂነር እስከ ዶክተር፣ ከዶክተር እስከ ቤት አጣቢ፣ ከቤት አጣቢ እስከ መኪና ነጂ ነው የሚያፈቅሩን ሴቶች። እንደዚህ አይነት ሴቶች ነው የሚያፈቅሩ፣ ተራ ሴት አይደለም። ለዚህ ነው ምን ይታወቃል፣ አንድ ጊዜ plane የምታበር chick ልታጋጥመኝ ትችላለች። አንድ ጊዜ ምን አለው ቁጭ
መጀመሪያ ጽሁፍ ወይኔ የኔ ብቻ።
ወንዶችዬ፣ ሴት ልጅ በወር በወር period ዋ ሲመጣ ምን አይነት ስቃይ ውስጥ እንደምታይ ታውቃላችሁ? It's like surgery አድርጎ እንደመውጣት ወይንም እናንተ በሚገባችሁ መልኩ ባስረዳችሁ የሀብታም ሰርግ ተጠርታችሁ አርብ ቀለበት፣ ቅዳሜ ሰርግ፣ እሁድ መልስ ስትጠጡ አድራችሁ ሰኞ ጠዋት የሚሰማችሁ ስሜት እንደዛ ነው የሚሰማን። እና ጠዋት ጠዋት ተነስታችሁ ቁርሴ ዳቦ ይሁንልኝ የምትሉትን ነገር ቀንሱ። ሴቶች ደግሞ ይሄን ጠጡ period ስትሆኑ።
ብትሰጪም ስጭኝ ባትሰጪ ፈግጩ፣ ወይ በሐራጅ ሽጩ ወይ በጨረታ አውጩ፣ ቀመጭበት ለምደፈጥጩ።
ሌላ በቃ ሰው በጣም በደስተኛ እወዳለሁ። ሰውን አቀፍራለሁ፣ አፍቅራለሁ። የሰው ፍቅር ነው የምፈልገን።
ደስ ብዬ ማለት ነው።
እስቲ እንደው ሰው ሰው ባይሆን ምን ይሆናል?
ሰው ሰው ማይሆን ሰው መሆን አለበት ይሆናል። ሰው ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ሰው ይሆናል። ሰው ጥሩ ነገር ከአሰበ ደስ ይላል እና የቴዲን ወዳለሁ። ጉደረከችኝ አይን ነው አይቶሽ በክፉ ቀን ምን አስታወቀኝ ሰው ከማወቄ።
ሙዚቃ በጣም ሰቅሏል። ምን ምን ነገሮች አስተያየት ተሰጠ እስኪ?
የሚያነጻጽሩ ነገሮች ያ ነገር ትንሽ ሞራል ይሰጣል። የኢትዮጵያ ጀስቲን ቢበር ምናምን እስከ ማለት በጣም ደስ ብሏቸው ማለት ነው እና አዎ።
ጀስቲን ቢበር ተባልክ?
You think this man looks like me?
ፍቅርን ስሻ ልቤ ማከሙ አገኘሻ ሳይድንም ታሞ ጨምሮልሽ ውበቱን ደግሞ።
What the fuck does that even mean? Uncle Tamir, this thing is an idiot.
አገኘሻ ሳይድንም ታሞ።
በጣም ደስ የሚል ድገሚኝ፣ በእናትሽ እናት፣ አንዴ እናት፣ አንዴ በእናትሽ ድገሚኝ፣ አበላሸሽኝ። በዚህ ጋርም አንዴ በዚህ ጋር።
ማማ፣ ከዚህ በኋላ sugar daddy ይዛለሁ። እሱ ነው የሚያዋጣኝ።
እንደ እየቀለድሽ መሆን አለበት። ይሄ ሰውዬ እዚህ ቤት መጥቶ እኩያዬን አገኘው ብሎ ሌላ ችግር ውስጥ እንዳንገባ።
ምንም ችግር የለውም እኮ፣ እኔ እኮ አልደብቃችሁም። እንደሷ እኔ ባለትዳር ነኝ፣ እግዚአብሔር ይባርከው ባልዬ ምናምን እያልኩኝ እኔ አልዋሽም። እዚህ ላይ እንዳሉት አሮጊቶች ጠምቷቸው መጥተው እዚህ እንደሚዘረግፉት እኔ አይደለሁም። እኔ ባሌ ዮኒ ብቻ ነው። ከዚህ ላይ ዮኒ ማኛ ይሄ ነው ባሌ። እና ኧረ በማናት ጌታ እንደዚህ አይነት ቆንጆ መቼ ነው ያየኸው? እስቲ ንገረኝ። ዛሬ ማንን እመስላለሁ? እስቲ ንገረኝ። ኪም ካርዳሽያን ምን አባቷ እ ትወደኛለህ አትወደኝም? ያ ዮኒ እንዲህ አይነት ፊት መቼ ነው ያየኸው? እንደዚህ በቃ እንዲህ የምታምር ፊት፣ እንደዚህ አይነት አይን፣ እንደዚህ አይነት አቀባብ መቼ ነው ያየኸው? ንገረኝ። በዘመንህ ማየት አታውቅም። ና ተናገር። ኪም ካርዳሽያን ነው ያየሁትኝ። ከዛ በመቀጠል ጂጂዬ እና በል ተናገር።
እውር የጋገረው አነባበሮ ነው የምትመስየው እመብርሃንን።
አንተ አህያ በስባሳ ቆለጥ።
አንቺ እናትሽን እንኳን በአግባቡ ማዬ እንዴት ነሽ፣ ጤናሽ እንዴት ነሽ የማትይ እሱ ጋር 24 ሰዓት ተለጥፈሽ ባባዬ ድምፅ ናፈቀኝ፣ ቀን ሙሉ አንተን ሳስብ ነው ያልኩኝ። ወይኔ ልቤ እኮ በቃ በቃ ልትፈነዳ ነው። መቼ ይሆን ቀኑ እኮ አልደርሳለኝ። ኢጃዛ ቤት ማዳምን ደግሞ ብጠይቃት ላ ማተጥላይ ኮረና ኮረና ጉትል ሾ ኮረና ኮረና ይብላሽ። ምን አይነት ዕዳ ነው እናንተ? ምንድን ነው የምታደርጉት? እስኪ ስልካችሁ በገዛ ስልካችሁ በገዛ ጣታችሁ በገዛ አይናችሁ በገዛ ችግራችሁ ችግር ውስጥ ትገባላችሁ። ማናት? ድምፅ ሰማው። ማናት? አሁን ቀዝቅዘህብኛል፣ ሰው አግኝተሃል ማለት ነው። ከማን ጋር ነው ያለው? ምን አገባሽ? በአንቺ ባልሆነ ነገር መቆጣጠር ምን አገባሽ? በግምት ቁጥጥር ጣጣ እ?
እኔ መላጣ ነበርኩ። ጸጉሬ ሙልት አርጌ ያሳየው እኔ በተግባር ሙልት አርጌ። አንቺ ዝሆን፣ የዝሆን ደግሞ እህቷ መታለች። አንድ ገንዳ ከየት እንዳመጣቻት አላቅም። እኔ ቦርጫም ሸረሪቶች እንዴት እንደሚያዩኝ ግራ ነው የሚገባኝ። አንቺ ዝሆን ሆዴ ይወጠርልኛል። አንቺ ሽቦ አልጋ። ሆዴ ይጠረጋል አለች።
ማዘጋጃ መጥቶ የጥረግሽ ዱቄታም ጅባራጅ ቱሪናፋ ማዘጋጃ መጥቶ ካልጠረገ ሆድሽን በታሪክ በታሪክ የማየውን ነገር ነው። Surgery ምናምን አይሆን።
ወደ ሌላ ስራ ነው። የምን ነው ወደ ሌላ ስራ?
ለማናቸውም ያሁኑ ሰርቷል። ለማታው ደግሞ ማታ እንድትመጪ አደራ። ታዲያ ስራ አለብኝ ብለሽ እንዳትቀሪ።
የምን ስራ?
የባል ስራ ልበልሽ።
ለመሆኑ የት ነው የምመጣው?
እዚህ ባለ ሶስት ኮከብ አሁን ገብተሽ ወጣሽበት። እሱ እኮ ነው የምትመጪው። አደራ ታዲያ ለምን ብለሽ እንዳትጠይቂኝ።
አላበዛኸውም?
ኧረ ግን አንደኛ ነው።
ሁለተኛም አማረ።
በረካው የማይቀረኝ ስልሽ።
እንግዲያው ልንገርህ፣ እኔ ደግሞ ለጋሽዬ እናገራለሁ።
እየሰማሁሽ ነው። መዳራቱን ትዳር አድርጋችሁት እንዴ?
እንዴት እንዴት?
በእኔና በአንቺ መካከል ጋሽዬ ምን አገባቸው ብዬ ነዋ። አደራ ደግሞ በእኔና በጋሽዬ መሀል እትዬ ምን አገባቸው እንዳትይኝ።
እንጀራህን አትፈልገውም?
ለጊዜው ዳቦ ይበቃኛል።
አምባለጌ።
ስም አለኝ።
ማለት?
በስምሽ ጠራሽኛ። ጥሪም በስምሽ ስም የለኝም፣ ጥሪም በስምሽ ስም የለኝም አልኩሽ አላልኩሽም?
ሊቾን አግኝቻታለሁ። She has good time ስታየኝ፣ ምክንያቱም ጂጂ ዝሆን የፈረደባት ዮኒ ማኛ አጭር ነው፣ ዮኒ ማኛ ማዲያታም ነው፣ ዮኒ ማኛ ዱቄት ነው፣ ዮኒ ማኛ ብቻ እለቀለቅ ነበር። ስታይኝ ቀልቧን ያሳጠዋል።
የኔ ስም እኮ ሳያነሳ፣ ስለ እኔ ሳያወራ፣ ስለ እኔ ሳይናገር የጂጂ ስም እንደ ቅመም ካልተከተተበት ዮናስ ህይወቱ ራሱ የሚቃና አይመስለኝም። እኔ ጂጂ አንተን በእንጨት አልነካም። እዛው ሊያህን ለምን ሆዳም ስለሆንክ ያ ሊያ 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 የምትልበት ምክንያት ነው ገብቶኛል፣ ለምን እንደሆነ ሊያ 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 ያልክበት ምክንያት ይገባኛል። ያ ሰው የሚመስለውን እኩያውን ነው የሚመኘው። ገባ?
እንቺ እንቺ እንቺ።
ነገር አንዳንዴ ሰው የሚመልሰው በጣም አንዷ አውሮፕላን ውስጥ ከሰው ውጭ ምን ልታዩ ትችላላችሁ ሲባል ሆስተስ ሆስተስ ሰው አይደለም። በጣም የሚገርመኝ ነገር ነው። እና አንድ አሮጊት በህይወት ያሳቁኝ አንድ ቀን በጣም ጭርጭስ ያለ ታክሲ ውስጥ ነው ያለነው። አጠገቤ ነው ቁጭ ያሉት እና ስንሄድ በር የለው ታክሲው በጣም ብሶ ስለጫነ ወደ ላይ ዳገቱ ሲወጣ አቅቶት በጣም ጥቋቁር ጭስ ወጥቶ አፈናቸው አድርገው በኩበት ነው እንደሚሰራው። እንደዚህ ብዙ አጋጣሚዎች አሉ። አንድ ደግሞ እናት እማዬ አልኳቸው ወይ አሉ ሚስማር በእንግሊዝኛ ምንድን ነው ስላቸው ስም ቁጥር አሉ። ሚስማር በእንግሊዝኛ ምንድን ነው ስላቸው ስም ቁጥር ሲሉኝ ከዛን ቀን በኋላ አሮጊት ማናገር ተውኩ። ደህና ዋልክ ሲሉኝ ደህና አደርክ ነው።
ከምን ቀጥሎ ነው ጠቅላይ ሚኒስትር? ጠቅላይ ሚኒስትር ከየት ቀጥሎ ነው ጠቅላይ ሚኒስትር?
ጠቅላይ ሚኒስትር አቶ መለስ ዜናዊ ሞተዋል። ለቅሶ ወጡ ተብለን በየቀበሌ ለቅሶ ወጥተናል። ሌላውን አላወቅኩትም፣ አልተዋወቅም።
ጠቅላይ ሚኒስትር አብይ ይባላል። በቀደም አላሳየሁትም?
አይ እኔ አላውቅም። በዚህ ወጥ ነው ብለሃል። ታቦት አይወዱም እነሱ።
ኧረ እመቤቴን ይኸው ይኸው እመቤቴን አልዋሸሁም። እመቤቴን ኧረ እኔ አላልኩም።
ጴንጤ ቆንጢ ነው ብለሃል።
በስመ አብ ኧረ እኔ አላልኩም።
ታቦት አይወዱም። በመኪና ስንሄድ ይሄ ፎቶ
እንትና እኮ ነው፣ አብዮትና
ፎቁ ላይ የታየው ፎቶ የጠቅላይ ሚኒስትር አብይ ነው ተዋወቁት አልከኝ። ወደዛው ደግሞ ጴንጤ ቆንጢ ነው አልከኝ።
መንቃራ አሁን በዚህ እድሜሽ እንዲህ ስትመናቀሪ አታፍሪም?
ዝም በይ። እኔ እንዳንቺ የጎረቤት ልጅ አላስቸግርም። ጸጋው አይጓደል፣ ጉልበቱም እድሜውም ሁሉም ጤንነቱም አለኝ።
አቤት አብደሽ ነው አብደሽ ነው። ያው ሲጀምር እንዲህ ነው የሚያደርገው።
ወይ አንቺም እንዲህ ነበር የጀመረሽ ለካ እንደዚህ ነበረ። አንቺ የአሮጊት ቦዘኔ።
አይ ዘመድ ማጣት፣ አይ ዘመድ ማጣት።
ዝም በይ አንቺ እንዳረጀ ዝንጀሮ ቁጭ ብለሽ ነገር ጎንጉኝ።
አቤቴ ይኸውልሽ
እኔ business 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 እየሰራው ነው። እሺ አዎ፣ እንዳንቺ ቁጭ ብዬ ጡረታ አልጠብቅም።
የሚጦረውም እኮ የታደለ ነው። የእንጨት ሽበት። ሂጂ እባክሽ።
እኔ busy ባልሆን አስጨርስሽ ነበር።
ኧረ ይበዝብዝሽ።
ሂጂ ወደዛ። ስሚ አንቺ ይኸው ዳማ ዳማ ልክልሻለሁ። እሺ መቼም የስራው ነገር አይሆንልሽም። ቁማር ነው ዕጣ ክፍልሽ። ዳማ ልክልሻለሁ።
ለፍልፊ አብደሽ።